ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን አላችሁ? የዕለቱን መረጃዎች ልናስደምጣችሁ ቀርበናል። በዕለቱም ወደ እናንተ ከምናስደምጣችሁ መረጃዎች መካከል የአማራ ፋኖ የዳንግላ ወረዳ አመራሮችን፣ ሚኒሻዎችንና የአካባቢ ሽማግሌዎችን በግፍ ረሸነ። ክቡራትና ክቡራን ተመልካቾቻችን፣ መረጃውን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ጋብዘናል። ለአገው ሚዲያም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። መረጃው ለብዙሃኑ እንዲደርስ like እና share በማድረግ አጋርነታችሁን አሳዩን። በቀጥታም ወደ መረጃው።
አብረኩን ነቅነቅ ካለ
ማነው ስምህ አንተ? መንግስቱ ይስማው። ሾፌራቸው ነህ። ጌትነት ወረዳ መስተዳድር ማህበራት ኃላፊ ሸበቶ ጋሽ ስምና ኃላፊነት?
ወጣቶችና ስፖርት።
ወባስ። እሺ። መንገድና ትራንስፖርት።
የአማራ ፋኖ የዳንግላ ወረዳ አመራሮችን፣ ሚኒሻዎችንና የአካባቢ ሽማግሌዎችን በግፍ ረሸነ። የአገው ሚዲያ ባለፈው ሳምንት በአዊ አስተዳደር ዞን በዳንግላ ወረዳ በርካታ የሚኒሻ አባላት እና የዳንግላ ወረዳ አመራሮችን መታፈናቸውን መዘገባችን ይታወሳል። አፈናው የተፈጸመው አመራሩ በጊሳ ንዑስ ወረዳ ውስጥ በመንግስት ተልዕኮ ስብሰባ ላይ የነበሩትን የዳንግላ ወረዳ አስተዳዳሪ አቶ ጌትነት ማርልኝን ጨምሮ እንደሆነም የተገለጸው ሲሆን፣ አንዳንድ አስተያየት ሰጪዎችና የውስጥ መረጃ ምንጮች ግን የአመራሩንና የሚኒሻ መታገት እና መረሸን የዞኑ አስተዳዳሪ ሴራ እንዳለበትም ይጠቁማል። ታጋቾቹ በሚያሳዝን ሁኔታ በአማራ ፋኖ ዛሬ ጠዋት ጥር 3 2017 ዓ.ም በግፍ መረሸናቸውን የዞኑ መስተዳድር በይፋዊ ገጽ በዛሬ ባወጣው የሐዘን መግለጫ አረጋግጧል። መግለጫውም እንደሚከተለው ይቀርባል። ከአዊ ብሔረሰብ አስተዳደር የተሰጠ የሐዘን መግለጫ። መንግስት ችግሮችን በሰለጠነ መንገድ በጠረጴዛ ዙሪያ ተወያይተን እንፍታ በሚል የሰላም በር ከፍቶ በጫካ ሲንቀሳቀሱ የነበሩ በርካታ ኃይሎችን በፍቅር ተቀብሎ ወደ ቀደመ ሰላማዊ ሕይወታቸው እየመለሰ ባለበት በዚህ ወቅት፣ ሰላምና የሰላም አውድ የማይመቻቸው የታሪካዊ ጠላቶቻችን ተልዕኮ ተሸካሚ የሆኑ የአማራ ፋኖ አሁንም በዜጎች ላይ የጭካኔ በትራቸውን ከማሳረፍ ወደኋላ አላሉም። የሚከሰቱ ችግሮችን በውይይትና በንግግር የመፍታት ልምምዱ እያደገ የመጣበት ዓለም ላይ እንዳለመታደል ሆኖ በክልላችን ብሎም በብሔረሰብ አስተዳደራችን የሚንቀሳቀሱ የአማራ ፋኖ ኃይሎች ከዓላማዊ አውድ የራቁ፣ በሐሳብ ሳይሆን በጠመንጃ የሚያምኑ፣ የዜጎችን የአስተሳሰብ የእድገት ደረጃ በውል ያልተገነዘቡ፣ የሐሳብ ድርቀት የያዛቸው ስለሆኑ የዜጎችን ስቃይ እያራዘሙ ይገኛሉ። የሰላም ሐሳብ ከውስጡ ማመንጨት ያቆመው የአማራ ፋኖ ኃይል ግብሩም ተግባሩም ከሰላም አማራጭ ይልቅ ህዝብ መግደል፣ መዝረፍና መፈናቀል የዕለት ተዕለት ተግባሩ ካደረገ ሰነባብቷል። ይህም ጽንፈኛው ኃይል አሁን ላይ ደግሞ ተስፋ እየቆረጠና እድሜው እያጠረ መሆኑን ተረድቶ የለመደውንና ያደገበትን አረመኔያዊ አውሬያዊ ድርጊቱን መፈጸሙን ቀጥሏል። በብሔረሰብ አስተዳደራችን በዳንግላ ወረዳ ጊሳ ቀጠና አካባቢ የህዝብና የመንግስት ተልዕኮ ይዘው በማስፈጸም ላይ የነበሩ የወረዳ አስተዳዳሪውን አቶ ጌትነት ማርልኝ ዳረጀ ጋሻው፣ ወጣቶችና ስፖርት ኃላፊ ኃይለ ኢየሱስ መለሰ፣ ማህበራት ኃላፊ ጌትነት ይስመው፣ መንገድና ትራንስፖርት ጨምሮ አብረውት የነበሩ አመራሮችንና ሰራተኞች የአማራ ፋኖ አፍኖ በመውሰድ በዛሬው ዕለት ጥር 3 2017 ዓመተ ምህረት በግፍ ረሽኗቸዋል። እነዚህ ህይወታቸውን ያጡ አመራሮችን የህዝብና የመንግስትን ተልዕኮ ለማስፈጸም ደከመኝ ሰለቸኝ ሳይሉ ህብረተሰቡን በልማትና በመልካም አስተዳደር ተጠቃሚ ለማድረግ ቀን ከሌት ሲተጉ የነበሩ ቅንና ታታሪ የህዝብ ልጆች ነበሩ። ሀዘናችን መሪር ቢሆንም ወንድሞቻችን ለጥይት ግንባራቸውን ሰጥተው የተሰውለትን ዓላማ ከዳር ለማድረስ የብሔረሰብ አስተዳደሩ አመራር ህዝቡን በመያዝ ከሀገር መከላከያ ሰራዊት፣ አድማ መከላከልና ጥምር ኃይል ጋር በመሆን ከምንጊዜውም በላይ በቁጭት፣ በቅንጅትና በቁርጠኝነት ጽንፈኛውን የማጽዳት ኦፕሬሽኑን አጠናክሮ እንደሚቀጥል ተገልጿል። የአዊ ብሔረሰብ አስተዳደሩ ህዝቡም ይህንን ነውረኛና ጽንፈኛ ኃይል ከመንግስት የጸጥታ ኃይል ጎን ሆኖ የማጽዳት ዘመቻውን አጠናክሮ እንዲቀጥል ጥሪ እናስተላልፋለን። በመጨረሻም ለሟች ቤተሰቦች፣ ለወዳጅ ዘመዶቻቸው፣ ለአዊ ብሔረሰብ አስተዳደር ሕዝብ፣ ለክልላችንና ለሀገራችን ሕዝብ መጽናናትን ከልብ እንመኛለን። ለተሰውትም ነፍስ ይማር። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ ወደ እናንተ ያደረስንላችሁ መረጃዎች እስካሁኖቹ ነበሩ። በቀጣይ ቪዲዮ በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ።